በህገወጥ መንገድ ሰዎችን ድንበር የማሻገር ወንጀል ዜጎችን ለከፋ ስቃይና ሞት በመዳረግ ከግንባር ቀደም ዓለም አቀፍ ጉዳዮች መካከል አንዱ ሆኖ ዘልቋል። ችግሩን ከመሰረቱ ለመከላከል እንደ ሌሎች ሀገራት ሁሉ ሀገራችን ኢትዮጵያም የተለያዩ ህጎችን በማጽደቅና አሰራርና አደረጃጀቶችን ተግባራዊ በማድረግ ጥረት እያደረገች ትገኛለች። በአማራ ክልልም የጉዳዩን አሳሳቢነት በመመልከት ችግሩን ለመፍታት እንዲቻል የክልሉ ፍትህ ቢሮ የበኩሉን ጥረት እያደረገ መሆኑን ይገልጻል።
በቅርብ ጊዜ የሚታዩ ጥናቶችን እንኳን ስናይ በዓለም አቀፍ ደረጃ ከጦር መሳሪያ ንግድና ከአደንዛዥ እጽ መሳ ለመሳ ወይም ደግሞ እኩል በሚባል መንገድ በዓለም አቀፍ ደረጃ ሰፊ ገንዘቦች የሚንቀሳቀሱበት፣ ደላላዎች ያሉበት፣ ዓለም አቀፍ ድርጅቶች ያሉበት መሆኑን ተከትሎ ከኩላሊት ማውጣት እስከ የሰው ሕይወትን እስከ ማሳጣት ድረስ የምንመለከትበት ስለሆነ እነዚህ ጉዳዮችን በተመለከተ ድርጊቶቹ በወንጀል መደንገጉ አንድ የመንግስት ኃላፊነት ነው። ቀጥሎ እነዚህን ጉዳዮች ሊሰራ የሚችል ተቋም ማቋቋም ሌላኛው point ነው። ከነዛ ተቋማት መካከል አንዱ የኛ ነው። ይህን በተመለከተ ምርመራዎች ተጣርተው ክስ ተመስርቶ እስከ 21 ዓመት ድረስ ጽኑ እስራት ድረስ የተቀጡ ተጠርጣሪዎች ወይም ደግሞ ጥፋተኞች እንዳሉ መገንዘብ ማየት እንችላለን።
በክልሉ በህገወጥ መንገድ ሰዎችን ድንበር የማሻገርና ተያያዥ ወንጀሎችን ለመከላከል ክልላዊ የትብብርና ጥምረት አደረጃጀቶች ችግሩን በሚፈለገው ደረጃ መቀነስ እንዲችሉ አሁንም ቅንጅታዊ አሰራሮችን የበለጠ ማሳደግ ያስፈልጋል።
ወንጀሎቹ በሚፈለገው ደረጃ እየቀነሱ አልመጡም። ለዚህ መሰረታዊ ምክንያቶቹ ደግሞ የህብረተሰቡ በጉዳዩ ዙሪያ ያላቸው ግንዛቤ አናሳ መሆኑ፣ በወንጀሉን ለመከላከል ጥብቅ በቅንጅት እየተሰራ ባለመሆኑ፣ የአደረጃጀቶች አለመጠናከር፣ የደላሎች በጉዳዩ ላይ ያላቸው የተንኮል ስልጣኔ ወንጀሉን ለመከላከልና ምላሽ ለመስጠት ከሚችለው አካል በላይ እየሆነ መምጣቱ ናቸው። ስለሆነም የሀገራችን ዜጎች በሀገራቸው ሰርተው ለመለወጥ እንዲችሉ መዛወር ከፈለጉም ከህገወጥነት ይልቅ በህጋዊ መንገድ የመንቀሳቀስ አማራጭን እንዲጠቀሙ የሚያደርጉ አደረጃጀቶችን በማጠናከርና ስራዎችን በቅንጅት በመስራት የዜጎችን ደህንነትና የሀገራችንን ስም ክብርና መልካም ገጽታ ልንጠብቅ ይገባል።
ለህገወጥ ስደትና የሰዎች ዝውውር ገፊ ምክንያቶች ከሚባሉት ውስጥ ስራ አጥነት አንዱ እንደመሆኑ ባለፈው በጀት ዓመት በአማራ ክልል ከ1.1 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል የተፈጠረ ሲሆን ለውጭ ሀገር የስራ ስምሪትም ትኩረት ተሰጥቷል።
ዜጎችን ላልተፈለገ ጉዳት የሚዳርግና በተለይ ሀገርን ገጽታ ዝቅ የሚያደርግ ችግር በመሆኑ ምክንያት እኛ የተለያዩ ስራዎችን እንሰራለን። እንደ ትብብር ጥምረት አባል ተቋም ነን። እንደ አባል ተቋም እነዚህን ዜጎች የመጀመሪያው ነገር የተለያዩ ስራ አማራጮች ላይ እንዲሰማሩ የማድረግ ስራ ነው የሚሰራው። ስለዚህ ይህን መሰረት አድርጎ ደግሞ በተለይ ወደ ውጭ ለመሄድ ፍላጎት ያላቸው ሰልጥነው በቅተው በሙያ ተወዳዳሪ ሆነው ወደ የውጭ ሀገር የስራ ስምሪት ተጠቃሚ እንዲሆኑ ለማድረግ ነው ስራ እየሰራን ያለ ነው። በዚህም ደረጃ ሲወሰድ እንግዲህ በተለይ በዚህ ዓመት ወደ 87,900 አካባቢ የሚሆኑ ዜጎቻችንን ሰልጥነው በቅተው በሙያ ተወዳዳሪ ሆነው ወደ ሌሎች መዳረሻ ሀገሮች በህጋዊ መንገድ የላክንበት ሁኔታ ነው ያለው ማለት ነው።
በህገወጥ መንገድ ሲሰደዱ በህግ ቁጥጥር ስር የሚውሉ ዜጎችን መልሶ ማሰልጠንና የስራ ዕድል መስጠትም ችግሩን ለመቅረፍ እንደ መፍትሄ ተወስዶ እየተሰራ ነው።
ይህም በማድረግ ሂደት እንግዲህ ግንዛቤም ኑሯቸውም ይሁን ሳይኖር በህገወጥ መንገድ ሲፈልሱ የሚያዙ በማህበረሰቡ ጥቆማ፣ በማህበረሰቡ ተሰጠው ግንዛቤ መሰረት ማህበረሰቡ ጥቆማ ይሰጣል ወይም ደግሞ የጸጥታ አካሉ ድንበር ላይ ሲያገኛቸው እነዚህ ዜጎች ለመመለስ ስራ እንሰራለን። በዚህም ከ6,000 በላይ ዜጎቻችን በተለይ በዚህ ዓመት ማለት ነው በአመቱ እነዚህ ዜጎች ድንበር አካባቢ ላይ ወደ ውጭ ሀገር በህገወጥ መንገድ ሊሄዱ ሲሉ ተይዘው እንዲመለሱ እና ወደ ማህበረሰቡ እንዲቀላቀሉና የተለያዩ የገቢ ማስገኛ ስራዎች ላይ እንዲሰማሩ ለማድረግ ጥረቶች እያደረግን ነው የሚገኘው።
ህገወጥ የሰዎች ዝውውር እያደረሰ ያለውን የከፋ የህይወት አደጋ ለመከላከል ሁሉም ባለድርሻ አካላት ርብርብ ሊያደርጉ ይገባልም ተብሏል።
ይህን ስራ መስራት እውነት ለመናገር ሀገር ከመውደድ የሚመነጭ ነው። ከህጋዊነትም የሚመነጭ ነው። ቅንጅትን የሚጠይቅ ነው። ሰው አገር ሲወረር፣ ጦር ሜዳ ሲፈለግ መሳሪያ አንግቦ ፎክሮ መሄድ ብቻ ሳይሆን ዜጎቹ በባህር በተለያየ ቦታ ከሞት ለመታደግ ይህን ጉዳይ በአግባቡ መያዝና መስራት የግድ የሚልበት ደረጃ ላይ መሆናችንን መገንዘብ እንችላለን። ሀገር መውደድ ስንል እንዲህ በባህር የሚወድቁ ወንድሞቻችንን መታደግ፣ እንደዛ እንዳይሆን የህግ ስርዓት እንዲከተሉ ማድረግን ስለሆነ ሁላችንም ለዚህ ስራ መረባረብ የግድ ይለናል የሚል እምነት አለኝ።